በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነቱ የቸርነቱን ስራ እየሰራልን፣ በምሕረቱ የምሕረቱን ስራ እየሰራልን፣ እንደ ይቅርታው ይቅር እያለ፣ እንደ አባትነቱ እየመገበ፣ እንደ ፈጣሪነቱ እንደ አምላክነቱ ፈጥሮ እያሳደገ፣ ከሕፃንነት እስከ ማዕከላዊና አረጋዊነት ዘመን ድረስ የማይለየን፣ በሕይወትም በሞትም ከሞትም በኋላ ከእኛ ጋር አብሮ ያለ የሚኖር ቀዳማዊ ዳህራዊ አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እመቤታችን አማላጃችን ወላዲተ አምላክ ቅድስት ድንግል ማርያም ምክንያተ ድኂን ናትና ሰውና እግዚአብሔርን፣ ሰውና መላእክትን፣ ሕዝብና አሕዛብን፣ ነፍስና ሥጋን ማዕከላዊ መገናኛ ሁና ያገናኘች እሷ ስለሆነች ከአብ ከወልድ ከመንፈስ ቅዱስ በመቀጠል የጸጋና የክብር ምስጋና ስግደት የሚገባት ስለሆነች ስሟ የተመሰገነ ይሁንልን። ከእመቤታችን ቀጥሎ በሦስተኛ ደረጃ ቤተ ክርስቲያናችን የጸጋ ስግደት የጸጋ ምስጋና የምታቀርብለት ሊቃውንት አባቶቻችን ከመጻሕፍተ ብሉያትና ከመጻሕፍተ ሐዲሳት ከመጻሕፍተ ሊቃውንት ከመጻሕፍተ መነኮሳት ኃይለ ቃሉን ሰብስበው እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት ካሉ በኋላ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክሕዱ ንሕነሰ አመነ ወእለ አመነ በመስቀሉ ድኅነ ብለው ከሥላሴ ቀጥሎ ያለውን የጸጋ ስግደትና የጸጋ ምስጋና ለእመቤታችን ለቅድስት ድንግል ማርያም። ከእመቤታችን ቀጥሎ ደግሞ በሦስተኛ ደረጃ በመልዕልተ መስቀል ላይ በቀራንዮ አደባባይ መድኃኔ ዓለም ክርስቶስ ተሰቅሎበት ሥጋውን ቆርሶበት ደሙን አፍሶበት በከበረ ደሙ ፈሳሽነት የከበረ ቅዱስ መስቀሉ ነውና ለቅዱስ መስቀሉም የጸጋና የክብር ስግደት ምስጋና ይገባል። የዚህ ታላቅ ቤተ ክርስቲያን አስተዳዳሪ እና ሊቃውንተ ቤተ ክርስቲያን፣ በየማዕረጋችሁና በየስማችሁ ምዕመናንና ምዕመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሶስት ጊዜ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስንል የሥላሴን አንድነት ሶስትነት በአጭር ቃል እንመሰክራለን። ሁላችንም እዚህ ያለነው እግዚአብሔር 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 ስንል ሶስት ጊዜ ስንጠራ ሶስትነቱን፣ እግዚአብሔር የሚለውን ስም ደግሞ ሳንለውጥ ሶስት ጊዜ አንድ ስም መጥራታችን አንድነቱን እየመሰከርን ነውና ሰላምታችን ምስጋናችን ሶስት ጊዜ መሆኑ ምስጢረ ሥላሴን የሚያስተምር ስለሆነ በሰላምታ ጊዜ እንደምን ዋላችሁ፣ እንደምን ዋላችሁ፣ እንደምን ዋላችሁ ማለት ይገባል። ምክንያቱም የሥላሴ ስም በአንድነትም በሦስትነትም በማንኛውም ቦታ የአፍ መክፈቻ ስለሆነ አስማተ ሥላሴ የሥላሴ ስም ካልተጠራ ሁሉም ነገር ስለማይከናወን አግባብ ስለሆነ ቤተ ክርስቲያናችን ሶስት ጊዜ ምስጋና እንዲያቀርቡ ለልጆቿ ለምእመናን እንደምን ዋላችሁ እያለች ታቀርባለች። ትንቢታዊ ዘመን በሚል ርዕስ ትምህርት ይሰጣል። ትንቢታዊ ዘመን ትንቢት የተነገረለት ዘመን ማለት ነው። ኃይለ ቃሉን በመጽሐፈ ዕዝራ ሱቱኤል ምዕራፍ 3 ቁጥር 1 ላይ እናገኘዋለን። መጽሐፈ ዕዝራ ሱቱኤል ምዕራፍ 3 ቁጥር 1 ጀምሮ ትንቢታዊውን ዘመን፣ ትንቢት የተነገረለትን ዘመን ከትንቢቶቹና ካለው ከተነገረለት የትንቢት ፍጻሜ ጋራ እናገኘዋለን። ዕዝራ ማለት ረድኤተ እግዚአብሔር ማለት ነው። አልዓዛር፣ አዛርያ፣ ኤልዛር ማለት ዕዝራ ማለት አንድ ነው። የእግዚአብሔር ረድኤት ማለት ነው። ዕዝራ ሱቱኤል፣ ነቢዩ ዕዝራ ከኢየሩሳሌም ምርኮኞች ናቡከደነጾር ከማረካቸው አንዱ ነው። እስራኤል ተማርከው ፋርስ ባቢሎን ከወረዱ በኋላ የመመለሳቸው ተስፋ አስቀድሞ ተነግሮላቸዋል። በትንቢተ ኢሳይያስ ወዘይበዝኅ ሕዝበ አውረድከ በትፍሥሕት፣ ብዙ ሕዝብ ከባቢሎን የሚመለሰው ሕዝብ በደስታ እንደሚመለስ አስቀድመህ ተስፋ ነግረህለታል። እትቤቀሎ ለንጉሠ ባቢሎን ወኀሊቆ 70 ዓም፣ 70ው ዘመን ከተፈጸመ በኋላ የባቢሎንን ንጉሥ እኔ እበቀለዋለሁ፣ እስራኤልን እመልሳለሁ የሚል ትንቢት ተነግሮላቸው በተስፋ ላይ ተስፋ ይዘው እንደወጣነ እንቀራለን ሳይሉ ተማርከው ሲሄዱ ሐዘንም ደስታም ይዘው ወርደው ነበር። እግዚአብሔር ቸር ነው። በሐዘን ላይ ደስታን እያናገረ ሰው ፍጹም ተስፋ ቆራጭ እንዳይሆን፣ ስደተኛውም ተስፋ ቆርጦ በስደተኝነት እቀራለሁ እንዳይል፣ ከወገን የተለየውም ብቸኝነት እንዳይሰማው ተስፋውን እየጨመረ እያናገረ እንደየአግባቡ የሚሰደደው ይሰደዳል፣ የሚሞተውም የሚድነውም እንዲሁ ነው። ከአዳም ጀምሮ እግዚአብሔር አምላክ ዓለምን በተስፋ ነው ያቆየው። ከገነት ሲያስወጣው አዳምን ተስፋ ሰጥቶ ነው እንደሚመልሰው። በሐሙስ ዕለት ወበመንፈቀ ዕለት ትወለድ እምወለት ወለትከ፣ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ የ5500 ዘመን ተስፋ ሰጥቶ ከገነት እንዲወጣ ሲያደርግ አዳም ሙሉ ስደተኛ አልነበረም። ሔዋን ፍጹም ስደተኛ አልነበረችም። የተስፋ ስደተኞች ስለነበሩ ስደታቸው የመጨረሻ ስደት አልነበረም። የመጨረሻ ስደት የሚኖረው ይህ ዓለም ሲያልፍ መንግሥተ ሰማያት ገሃነመ እሳት፣ ጻድቃን በመንግሥተ ሰማያት ኃጥአን በገሃነመ እሳት ሲገቡ ያን ጊዜ ግን ፍጹም ስደት ይባላል። ፍጹም ስደት የመጨረሻ ስደት ያ ነው። እዚያ በኋላ ተስፋ የለም። ስለዚህ ዕዝራ በተስፋ ከተሰደዱት እስራኤላውያን አንዱ ነበረና እንደሚመለሱ የተቆጠረው ሱባኤ የተነገረው ትንቢት ሲደርስ ዕዝራ ተጨነቀ ይላል። አዘነ፣ አለቀሰ። እንባውና ልቅሶው ሐዘኑ ለምንድን ነበር? ሰው ወደ ሀገሩ ሲመለስ፣ ከስደት ወደ ሀገር ሲገባ፣ ወደ ትውልድ ሀገሩ፣ ወደ ጉልቱ፣ ወደ ርስቱ፣ ወደ ነገዱ፣ ወደ ዘመዱ፣ ወደ ቅድስት ሀገሩ ኢየሩሳሌም ሲመለስ ደስታ ወይስ ሐዘን? ማንኛው ነው የሚሰማ? ደስታ ነው ሐዘን? አዎ፣ ፍጹም ሐሳብ ለማያስብ ደስታ ነው። ፍጹም ሐሳብ ለማያስብ፣ ፍጹም ሐሳብ ለሚያስብ ሰው ግን ሐዘን ነው፣ ሐዘን ነው። እና እስራኤል ለመመለስ ቀኑ ሲደርስ ደስ ሲላቸው፣ ዕዝራ ግን ሐዘንተኛ ሆነ ይላል። አለቀሰ። ለምን አለቀሰ? ወደ ሀገር ወደ ኢየሩሳሌም ሲመለሱ የማያገኛቸው ነገሮች ስላሉ፣ ተማርኮ ሲሄድ ቤተ መቅደሱ ፈርሶ ነበረ። ተማርከው ሲሄዱ እስራኤል መጻሕፍቱ ተቃጥለው ነበረ። ሀገሪቱ ጠፍታ ነበረ። ስለዚህ ከባዶ ሀገር፣ ቤተ መቅደስ ከሌለበት፣ የቤተ መቅደሱ ቅጥሩ፣ አጥሩ፣ ግቢው ፈርሶ የከብቶች መዋያ ሁኖ፣ ሀገሩ እንዳልነበረ ሁኖ፣ በዚያውም ላይ ደግሞ በበዓለ ፋሲካ፣ በበዓለ መጸለት፣ በበዓለ ሰዊት፣ በሌሎቹም በዓላት እየወጡ የሚነበቡ ሙሴ የጻፋቸው አምስቱ መጻሕፍተ ሙሴ፣ የነቢያት መጻሕፍት፣ የነ ዳዊት መዝሙር ተቃጥለው ተቆነጻጽለው አመድ ሁነው ስለነበረ ኢየሩሳሌም ገብቶ ምን ያደርጋል? ምን አደርጋለሁ? መጽሐፍ የለ፣ ቤተ መቅደስ የለ፣ ሀገሬ ገብቼ ጸጸት የሚሆነኝ አመዱን እያየው፣ ከሰሉን እያየው፣ ትቢያውን እያየው ልቅሶው ያን ጊዜ እጥፍ ስለሚሆን በዚሁ ባለሁበት በባቢሎን ሀገር እንባዬን ጨርሼ እግዚአብሔርን ጠይቄ እግዚአብሔር ለዚህ መፍትሄ እንዲሰጥ፣ ለተቃጠለው ቤተ መቅደስ፣ ለፈረሰው ቤተ መቅደስ፣ ለተቃጠሉት መጻሕፍት መፍትሄ እንዲሰጠኝ ከዚሁ እግዚአብሔርን ልጠይቅ ብሎ ልቅሶ ጀመረ ይላል። ለዚህ ነው ወደ ሀገር ሲመለሱ የተሟላ ነገር ካለ ደስ ይላል። ግን የነበረው እንዳልነበረ ሆኖ የተለመደ ነገር ትዝታው፣ ናፍቆቱ እንኳን መንፈሳዊው ስጋዊው ያሳዝናል፣ ያስለቅሳል። እግዚአብሔር አምላክ አብያተ ክርስቲያናቱ መጻሕፍቱ እስከ ዓለም ፍጻሜ ድረስ ተጠብቀው እንዲኖሩ ቅዱስ ፈቃዱ ይሁንልን። የምናየው ነገር ሁሉ እንዳለ ሲመለሱ እችን ቤተ ክርስቲያን እንዳለች እንዲያገኟት፣ መጻሕፍቱ እንዳሉ እንዲገኙ፣ ከተቃጠሉ ከተቆናጻጸሉ በኋላ እንደ ዕዝራ ከማልቀስ ዛሬ ማልቀስ ይገባል። እንዳይፈርሱ፣ እንዳይቃጠሉ፣ መጻሕፍት እንዳይቃጠሉ ቅድሚያ መጸለይ ይገባናል። ከሆነ በኋላም አይቀርም፣ ግን ከሆነ በኋላ የተስፋ ቆራጭ፣ ተስፋ የሌለው እንባ ጎርፍ ከማውረድ ዛሬ ተስፋ ያለው እንባ ማልቀስ፣ እንዳናጣው፣ የለመድነው እንዳይቀርብን፣ ያየነውን እንዳናጣ። ዕዝራ ሲያለቅስ እዚያው መጽሐፈ ዕዝራ ሱቱኤል ላይ ሊቁ ቅዱስ ያሬድ ሲያለቅስ አይቶ ዕዝራኒ የሚል አቡን አለ። ባለ ዘጠኝ ቤት ሀሌታ፣ እንደውም እሱ ብቻ ነው ዕዝራኒ። እያነሳሳ ነበር። ቤተ መቅደሱ ፈርሷል፣ መሠዊያው ፈርሷል፣ ተንዷል፣ ካህናቱ አልቀዋል፣ አሕዛብ አጥፍተውታል፣ ንዋየ ቅድሳቱ የለም። ወደ ኢየሩሳሌም ተመልሰን አንተን በምን ነው የምናገለግልህ? መሠዊያው ፈርሷል። መሥዋዕቱን ከምን ላይ እንሰዋልሃለን፣ እናቀርብልሃለን? ቤተ መቅደሱ ፈርሷል። ስምህን፣ አምልኮትህን፣ አምላክነትህን ከምን ላይ ሁነን ነው የምናመሰግን? መድረኩ ፈርሷል። ሕዝቡን የት ላይ ቁመን ነው የምናስተምረው የእስራኤልን ሕዝብ? እያለ ነበር የሚያለቅስ። አሁን ያለንበት መድረክ ለእኛ ቀላል ይመስለናል። ለእነ ዕዝራ ግን ያን ጊዜ አጥተውት ስለነበር ትዝ ሲላቸው መድረኩ ያስለቅሳቸው ነበር። መንበሩ ቀላል ይመስለናል አሐዱ ብለን ስንቀድስበት፣ ቅዱስ ሥጋውን ክቡር ደሙን የምናቀርብበት ጻሕሉ ጽዋው ቀላል ይመስለን ይሆናል። ጻሕሉን ጽዋውን ናቡከደነጾር ወስዶት ባቢሎን ሀገር ልጁ ብልጣሶር አምጡት፣ ጻሕሉን ፈትፍቱበት፣ ጽዋውን ወይን ጠጅ ቅዱበት ብሎ አስቀድቶ ማኔ ቴቄል ፋሬስ የሚል ጽሑፍ ተጽፎ እስኪያስጨንቀው ድረስ እንግዲህ በቤተ መቅደሱ ዲያቆናት የማይነኩት፣ የማይገባቸው የማይነኩት ጻሕል ጽዋ ዕርፈ መስቀሉ እንደ ዛሬው ነው፣ የዛሬው ነው። ይሄ የቀድሞው የራሱን የቻለ አለው። ያም ቢሆን ከነገደ ሌዊ የተወለዱ ሌዋውያን ካህናት ካልሆኑ በቀር ሌላ ሰው የማይነካው ነው። ያ ነበር ያስለቀሰው። እኛም እንደዚሁ ዛሬ የከበሩ ንዋያተ ቅድሳት ጻሕሉ ጽዋው፣ ጻሕሉን ዲያቆኑ አይነካውም፣ ጽዋውን ይይዛል። ታቦቱን አይነካም፣ መንበሩን አይነካም። ግን ኃጢአት ሲበዛ አሕዛብ ይነኩታል። ያሳዝናል። እነ ናቡከደነጾር፣ ጎዶልያስ፣ እነ ጎዶልያስ፣ እነ ናቡዛርዳን፣ የናቡከደነጾር ቢትወደዶች ጎዶልያስ፣ ናቡዛርዳን ይባላሉ። እነሱ ከቤተ መቅደሱ ገብተው ጻሕሉንና ጽዋውን አመጡት። ሌዋውያን የማይነኩትን ያን እያነሳ ሲያለቅስ የነበር። ገመኑ ንዋያተ ቅድሳቲነ፣ ንዋየ ቅድሳቱ በአሕዛብ እጅ ተዳሰሰ። በፈረስ በበቅሎ ጭነው ባቢሎን አወረዱት እያለ ያለቅስ ነበር። እና ስለዚህ ሁላችንም እግዚአብሔር ይህን አያደርግብንም፣ ቸር ነው። ይህን አያመጣብንም። ግን አይመጣም ብሎ መዘናጋት አያስፈልግም። መጸለይ ይገባል። ትንቢታዊ ዘመን ዕዝራ በዚህ ሁሉ ሕሊናውን እየገረፈ ሕሊናውን የውስጡን ሕሊና በሐዘን አለንጋ፣ አባቶቻችን እንደዚህ ናቸው። በውጭ ከሚታየው አካላቸው ይልቅ ውሳጣዊ አካላቸውን በሐዘን አለንጋ፣ በልቅሶ አለንጋ፣ በጾም አለንጋ፣ በጸሎት አለንጋ ይገርፉታል። ፍጹም ሐዘን የሚባለው ይህ ነው። እውነተኛ ሐዘን፣ እውነተኛ ልቅሶ የሚባለው ውሳጣዊ አካል ሲገረፍ፣ ውሳጣዊ አካል ሲደነግጥ፣ ሲጨነቅ ነው። ይህንን ብሎ ዕዝራ አልቀረም። ከእግዚአብሔር መልአክ ጋር ነገር ጀመረ። እግዚአብሔር ቸር ነውና መልአኩን ላከለት። እንዲህ ይላል ትንቢተ ዕዝራ ሱቱኤል ምዕራፍ 3 ቁጥር 1። ወዝንቱ ትምህርቱ ለዘይመጽእ መዋዕል፣ የሚመጣው ዘመን የሚመጣው ወራት ምልክቱ ይህ ነው አለው። ዕዝራ የመጻሕፍቱን የቤተ መቅደሱን መቃጠል በምዕራፍ 13 ላይ እናገኘዋለን። እግዚአብሔር አምላክ 46ቱን መጻሕፍተ ብሉያት ሱባኤ ገብተህ ይገለጽልሃል ብሎት 7 ቀን ከሰው ተለይቶ ከዛፍ ስር ተኝቶ ከምግብ ከእህል ተከልክሎ መልአኩ ቅዱስ ዑራኤል ጽዋ ልቡና ይባላል። እውቀት የሚሆን አእምሮን የሚያሰፋ የጠፋውን የሚያስገኝ ማለት ነው። ጽዋ ልቡና የሚያሳስብ መጠጥ ማለት ነው። ስቴ ልቡና ነው። ጽዋ ልቡና ይለዋል። ጽዋው መጠጡን የያዘ ነው። መጻሕፍት አንዳንድ ጊዜ በውስጡ ባለው ነገር መያዣውን ይጠራሉ። ስለዚህ በሰባተኛው ቀን መልአኩ አምጥቶ እንካ ጠጣ ብሎ ሰጠው። ያን ጠጣ። ያን ሲጠጣ የተቃጠሉት አመድ የሆኑት ኢየሩሳሌም ላይ አስከሬናቸውን በለው፣ ሁሉም አስከሬን የሌለ የለም እኮ በየእንትኑ። መጻሕፍትም እኮ ይሞታሉ። መቃጠላቸው መሞታቸው ነው ለነሱ። አመዳቸው እንደ ትቢያ ሆኖ ኢየሩሳሌም ላይ ተቀምጦ፣ ዕዝራ ግን እንዳሉ በሙሉ ሀብቱ ላይ መጥቶ 46ቱ መጻሕፍት ቁልጭ ብለው ተገለጡለት። ያንን ሲያጠጣው መልአኩ ዑራኤል። እውነተኛ ሐዘን ማለት ይሄ ነው። እውነተኛ ልቅሶ ማለት ይሄ ነው። እውነተኛ ጾም ጸሎት ይሄ ነው። የመጻሕፍት ሀገር ሌላ ኢየሩሳሌም፣ ዕዝራ ያለበት ሀገር ባቢሎን። ሁሉ ለእግዚአብሔር ስለሆነ ያንን ገለጸለት፣ ጻፈው። የተቃጠሉትን መጻሕፍቶች በሙሉ ጻፋቸው። ቤተ መቅደሱም እንዲሰራ እግዚአብሔር ዳርዮስ፣ ቂሮስ የተባሉትን ነገስታት ወይም አርጤክስስን፣ አርጤክስስ የተባለውን ንጉሥ ልቡን አነሳስቶ እነ ዕዝራ ወደ ኢየሩሳሌም ወጥተው ቤተ መቅደስ እንዲሰሩ ወርቁን ብሩን ሰጥቶ አስቀድመው ሂደው በመጽሐፈ ነህምያ ተጽፏል። ቤተ መቅደሱም ተሰራ፣ መጻሕፍቱም ተጻፉ። ልዑል እግዚአብሔር የተመሰገነ ይሁን አምላካችን።
ዕዝራ ትንቢታዊ ዘመኑን ጠየቀ። ይህንን ካገኘ በኋላ ለመሆኑ የዘመኑ ሁኔታ እንዴት ነው አለ። የዘመኑ ሁኔታ እንዴት ነው? ይህ ዓለም እንዴት ነው የሚያልፈው? ይህ ዓለም እንዴት ነው የሚኖረው? ላውቀው እወዳለሁ። ስለዚህ ዓለም ሁኔታ ልረዳ እወዳለሁ። አንተ መልአክ ንገረኝ አለ። ትንቢታዊ ዘመን፣ ትንቢት የተነገረበት ወይም የተነገረለት ዘመን። እግዚአብሔር ለመልአኩ ለቅዱስ ዑራኤል፣ ቅዱስ ዑራኤል ለነቢዩ ለዕዝራ መልእክቱን በማስተላለፍ ያለፈው የዛሬውም ዘመን ትንቢት ተነገረለት። እንኳን አደረሳችሁ። የምንማማርበት አሁን ያለንበት ዘመን ነው እና ትንቢታዊ ዘመን ያልኩት እንኳን አደረሳችሁ ያልኳችሁ ለዚያ ነው። እንግዲህ እንደ ዕዝራ የሚያዝንም ካለ ልትሄድ ነው ሲባል ደስ ያለውም ካለ ደስ ይለዋል። ለምን ደረስኩ ብሎም ደግሞ የሚጸጸት ካለ ይጸጸታል። ግን ለማንኛውም መድረስ ይገባልና ስላደረሰን እግዚአብሔር እናመሰግነዋለን። ከክፉም ዘመን ቢያደርስ ከበጎም ዘመን ቢያደርስ እግዚአብሔር ይመሰገናል፣ ይመሰገናል። እንዲህ አለው። እንግዲህ አንዳንድ ጊዜ መቼም ያለንበትን ወቅትም ብናውቀው ጥሩ ነው። አይታወቅም ብዬ ሳይሆን በእውቀት ላይ እውቀት እንደሚጨመር ሁሉ እኛም እየተነጋገርንበት ያለንበትን ዘመን ትንቢት የተነገረለት፣ መጽሐፍ የተጻፈለት፣ ተጽፎ እየተነበበ ስለሆነ ይህ ዘመን ትንቢታዊ ነው እንዴ? ይህ ዘመን መጽሐፋዊ ነው እንዴ? ይህ ዘመን ደራሽ አይደለም እንዴ? እገሌ ስለነገሰ፣ እገሌ ስለነገሰ፣ እገሌ ስለተሻረ ይመስለን ነበረ ከሚለው ሐሳብ ወጣ ብለን እገሌ ስለነገሰ፣ እገሌ ስለተሾመ፣ እገሌ ስለተሻረ አለመሆኑን፣ በዘመኑ የሚታዩት ነገሮች ሁሉ ትንቢታውያን፣ ትንቢት የተነገረላቸው ከሀ እስከ ፈ ድረስ ያሉት፣ ማልዳ የምናያቸው፣ ቀን ላይ የምናያቸው፣ ማታ የምናያቸው፣ ሌሊት የምናያቸው ነገሮች በዓይናችን እያየናቸው በጆሮአችንም እየሰማናቸው ስለሆነ እነዚህ ነገሮች ከእግዚአብሔር ናቸው። እነዚህ ነገሮች መቼ ናቸው ብለን ከቤታችን እንዳሉ፣ ከወንበር ላይ እንደተቀመጡ፣ ከእኛ ጋር አብረው የወጡ የገቡ እንዳሉ ሁሉ ደግሞ አመጣጣቸውና አካሄዳቸው ትንቢታዊ እንደሆነ ቤተ ክርስቲያናችን ትነግረናለች። መጻሕፍቶቻችን ያስተምሩናል። ዕዝራ ሱቱኤል እንዲህ አለ። የዘመኑ ምልክት እንዲህ ነው ካለ በኋላ ያን ጊዜ በዚያ ወራት ይላል። በዚያ ወራት፣ በዚያ ዘመን፣ ይህ ደረቅ ነው። በእውነቱ ደረቅ ሐዲስ ይባላል። ደረቅ ማለት እንቅጩን ዛሬ የተደረገ ማለት ነው። በዚያ ወራት ሕዝቡ ሁሉ ይጨነቃል ይላል። በሕዝቡ ዘንድ ሽብር ይሆናል ይላል። ከወንጌል ጋር ይዛመዳል፣ ከመልእክታት ጋር ይዛመዳል፣ ከዳዊት ጋር ይዛመዳል ይልና በዚያ ወራት ይላል ምግባር ትሩፋት የሚሰራባት ሀገር ትሰወራለች ይላል። ምግባር ትሩፋት የሚሰራባት ሀገር በዚያ ወራት ትሰወራለች።
ሃይማኖት የጸናባት ሀገር ትጠፋለች። በምግባር በትሩፋት የምትሰወር ገነት ያን ጊዜ ከሰዎች ትሰወራለች ማለት ነው፣ ትርቃለች። መንግሥተ ሰማያት የምትወረስ በምግባር፣ በሃይማኖት፣ በትሩፋት ነው። ያን ጊዜ በዘመኑ የሚኖሩት ሰዎች ከምግባር፣ ከሃይማኖት፣ ከትሩፋት ይወጣሉ። ያን ጊዜ ለእነሱ ትሰወራቸዋለች፣ ግልጽ አትሆንላቸውም። መንግሥተ ሰማያት እንገባለን፣ ገነት እንገባለን ብለው ትሩፋት አይሰሩም። ወይም እንደምናየው ሃይማኖት የጸናባት ሀገር ትጠፋለች፣ ትቃጠላለች ነውና ብዙ አብያተ ክርስቲያናት ተቃጥለዋል አይደል? አልተቃጠሉም? ይሄ ትንቢታዊ ነው፣ እንግዳ አይደለም። ሁሉም ባይሆን ልክ እንደ ቤተ መቅደሱ እንደ እነ ዕዝራ በተለያየ ቦታ ተቃጥለዋል አብያተ ክርስቲያን። ይሄ ትንቢታዊ ነው። ዕዝራ ቤተ መቅደሱ መልሶ እንዲሰራ ስላለቀሰ ተሰራ። እኛሳ አለቀስነ? አብያተ ክርስቲያናት ሲቃጠሉ ምን አላችሁ ምዕመናን? አልቅሳችኋል? አዝናችኋል? ቤተ ክርስቲያን እኮ ቤተሰቦቿ ምዕመናን ናቸው።